የጁንታው አባላት በቁጥጥር ስር ውለው ለሕግ እስኪቀርቡ ድረስ ድጋፋቸውን አጠናክረው እንደሚቀጥሉ በቤኒሻንጉል ጉሙዝ ክልል የአሶሳ ዞን ነዋሪዎች አስታወቁ። በዞኑ ለሀገር መከላከያ ሰራዊት ህዝባዊ ድጋፍ አሰባሳቢ ኮሚቴ አስተባባሪ የሆኑት አቶ ረሺድ አጠይብ ለኢዜአ እንደገለጹት፣ የህወሓት ጁንታ በሰሜን እዝ አባላት ላይ ያደረሰው ጥቃት ነዋሪዎቹን እጅግ አስቆጥቷል። በመሆኑም ህዝቡ ለሰራዊቱ ያለውን አጋርነት ለማሳየት ድጋፍ ማድረጉን አስታውቀዋል። የተደረገው ድጋፍ በዞኑ ከሚገኙ የመንግስት ሰራተኞች፣ አርሶ አደሮች፣ ነጋዴዎችና ከተለያዩ የህብረተሰብ ክፍሎች በአጭር ጊዜ የተሰባሰበ መሆኑንም አስታውቀዋል። የጁንታው አባላት በቁጥጥር ስር ውለው ለህግ እስኪቀርቡ ድረስ ህብረተሰቡ ለሰራዊቱ ድጋፉን አጠናክሮ ለመቀጠል ቃል እንደገባ አስተባባሪው ገልጸዋል።
ሰላም ወዳድ ህዝብ ነው። ኢትዮጵያን ደግሞ የኢትዮጵያን ሀገር ደግሞ ሌላ ጠላት አሳልፎ የማይሰጥ ህዝብ ነው እና በወኔ ነው ይሄ ድጋፍ ሲያደርጉ ሁሉም ህፃኑም፣ ሴቱ፣ ወንዱም፣ ሁሉም ማህበረሰብ፣ ሁሉም እዛ ያለው ብሔር ብሔረሰቦች በአንድ አይነት ቋንቋ ነው ይሄ ድጋፍ ሲያደርጉ የነበሩ። በቃ አገር መጥፋት የለበትም። ይሄን አገር ያጠፋ ያለው የጥፋት ኃይል መከላከያ ጎን ቆመን እነሱም ሴራ በቃ ይሄ አገርን ለማጥፋት የሚያደርጉ እንትን በመከላከያችን ኃይል እንዲመከት ወደ ኋላ እንልም ነው። በአጭር ጊዜ ነው በቃ የተሰባሰበው። በቃ አንቆምም ነው ህዝቡ ያለው። እኛም በዛ ልክ ያስተባበር ነው ያለው። ይሄ ድጋፍ ቀጣይነት አለው ነው። በአገራችን ሰላም እስኪመጣ እስኪረጋጋ ድረስ ሰላም እስከምናገኝ ወደ ልማታችን በቃ ሰላም አገር ተረጋግቶ ወደ ልማት መመለስ ስለምንፈልግ ወደ ኋላ አንልም ብሎ ነው ህዝቡ ቃል የገባ። እኛንም በዛ መልኩ ነው አሁን ያደረግነው ያለው።
እስካሁን በጥሬ ገንዘብና በአይነት የተሰበሰበው አጠቃላይ ድጋፍ ከ3,400,000 ብር በላይ እንደሆነ አስተባባሪው ጨምረው አስታውቀዋል። የአሶሳ ዞን የብልጽግና ፓርቲ ጽህፈት ቤት ኃላፊ አቶ ኡስማን መሐመድ በበኩላቸው ህዝቡ የህወሓት ጁንታ በሰሜን እዝ አባላት ላይ በፈጸመው ጥቃት ተቆጥቶ ለሰራዊቱ የደጀንነት ድጋፍ ለማድረግ መነሳሳቱን ተናግረዋል።
ህዝብም በራሱ ማንም ሳይቀሰቅሰው ለምንድን ነው የሚለውን ነገር እንዴት ነው የተነካ ነው የተነካው መከላከያ ሳይሆን እኛው ራሳችንን፣ ምክንያቱም ማንነታችን ነው መከላከያ መገለጫችን እስከሆነ ድረስ እንዴት ነው የተነካው? የተጀመረው የህግ ማስከበር ጉዳይም እንደዚሁ መንግስትና ያው ሀገር መከላከያ ጎን ቆሞ ድጋፋቸውን እየሰጡ ነው። እነዚህ ቡድኖች በቃ በተገኘው አጋጣሚ ወይ እጆቻቸው መስጠት አለባቸው ወይ ደግሞ ደምስሶ ማጥፋት ነው የሚል አላማ ነው ሊኖር የሚገባው የሚለውን ነገር ያው እንደ ህዝባችንም ተመሳሳይ እንትን ውስጥ ነው ያለው በአሁኑ ሰዓት። ሁለተኛ እዚሁ እንግዲህ ያው ሁለት border ላይ ነው ያለ ነው። የሰሜን ሱዳንና የደቡብ ሱዳንም በተመሳሳይ ሌት ቀን ህዝቡ ተኝቶ አይደለም ያለው። ሚሊሾቻችንን ልዩ ኃይልን በተመሳሳይ ህብረተሰቡ ጋር ተቀናጅቶ ይህንን ጠረፍም ችግሮች እንዳይፈጠሩ ሌት ቀን እየሰሩ ነው እና አሁንም ድጋፉ ይቀጥላል ምን ነገር ነው ያለው።
ከድጋፉ በተጨማሪ ክልሉ ከሱዳን ጋር በሚዋሰንበት የአሶሳ ዞን አስተዳደር ወሰን አካባቢ ህብረተሰቡ የነቃ ጥበቃ በማድረግ ሰራዊቱን እየደገፈ መሆኑን አስታውቀዋል።